እኔ ወይዘሮ ከበቡሽ አጤቦ እባላለሁ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሔራዊ የሴቶች አገልግሎት ክፍል ኃላፊ ነኝ። በመላው ኢትዮጵያ ያላችሁ የቃለ ሕይወት ቤተ ክርስቲያን አባላት በሙሉ እንዲሁም ደግሞ በመላ ኢትዮጵያ ያላችሁ ሁሉ እንኳን ለ2015 ዓመተ ምህረት በዓል ዋዜማ አደረሳችሁ። እንደ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሔራዊ የሴቶች አገልግሎት በዚህ እግዚአብሔር በሰጠን በአዲሱ ዓመት ልንሰራቸው የምናቅዳቸው ነገሮች ሴቶችን በሁለንተናዊ አገልግሎት ብቁ የሆኑ የክርስቶስ ደቀ መዛሙርት እንዲሆኑ፣ እንዲሁም ደግሞ በቤተሰባቸው፣ በማህበረሰባቸውና በቤተ ክርስቲያናቸው በጎ ተጽዕኖ የሚፈጥሩ ሴቶች እንዲሆኑ የማብቃት ስራዎችን እንሰራለን። እንዲሁም ደግሞ ልጆቻቸውን በፈሪሃ እግዚአብሔር እንዲያሳድጉ የሚያስችሉ ስልጠናዎችን፣ ጋብቻንና ቤተሰብን መጽሐፍ ቅዱሳዊ በሆነ መልኩ እንዲመሩ የተለያዩ ስልጠናዎችን ለመስጠት አቅደናል። ደግሞም በሚቀጥለው በ5 ዓመት ስልታዊ እቅዳችን ላይ በርካታ ሴቶች በሁሉም የትምህርት አይነቶች እንዲማሩ፣ እንዲበረታቱ፣ ወደፊት እንዲወጡ፣ በእግዚአብሔር መንግስት ላይ ሰፊ የሆነ የእግዚአብሔርን ስራ እንዲሰሩ የማዘጋጀት ስራ ልንሰራ አቅደናል። ያለፉት 2 ዓመታት በብዙ ሀዘንና በብዙ ሰቆቃ፣ በሰው ሰራሽም እንዲሁም ደግሞ በተፈጥሮ አደጋዎች በብዙ መልኩ እያዘንን ያሳለፍንበት ዓመት ቢሆንም፣ ይህ የሚቀጥለው ዓመት ብዙ ምርኮ የምናገኝበት፣ እግዚአብሔር ሰላሙን ለኢትዮጵያ የሚያወርድበት፣ ልጆች እንደ ወትሮው ሜዳ ላይ ወጥተው የሚቦርቁበት፣ የሚጫወቱበት፣ ተማሪዎች በነጻነት ውጤታቸውን የሚያገኙበት፣ ሁሉም ሰው ተግባሩን የሚፈጽምበት የደስታና የምርኮ ዓመት እንዲሆን ምኞታችን ነው። በዚህ ወቅት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሚዲያ አገልግሎት በመጀመሩ በጣም ደስተኛ የሆነው ከሁሉም በላይ የሴቶች አገልግሎት ክፍል ይሆናል። ምክንያቱም እነዚህ እየተሰሩ ያሉ ስራዎች፣ እየተከናወኑ ያሉ ስራዎች የእግዚአብሔርን ስም ከፍ የሚያደርጉ፣ የሰውን ልብ የሚያነሳሱ አገልግሎቶች በሚዲያው በኩል ወደ የጓዳው ስለሚደርሱ፣ እንዲሁም ለረጅም ጊዜ በጸሎት የተጠበቀ ይህኛው አገልግሎት ለቤተ ክርስቲያናችን በመጨመሩ እጅግ ደስተኞች ነን። የጸሎት መልስም ስለተመለሰ እግዚአብሔርንም ከፍ ከፍ እያደረግን ደስታችንን በዚሁ እንገልጣለን። እግዚአብሔር ይባርካችሁ። መልካም አዲስ ዓመት።